አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ነሐሴ 27 2016 ዕለታዊና ወቅታዊ የምንዛሬ ዋጋ ዝርዝሮችንና የዋጋ ተመንን በተመለከተ ዛሬ በጥቁር ገበያም ሆነ በባንክ እጅግ በጣም ጭማሪ አሳይተዋል። በተለይ ዳሽን ባንክ መጪውን አዲስ ዓመት ምክንያት በማድረግ የአንድ ዶላርን ዋጋ 120 ብር ማስገባቱን ተመልክቶ በተለያዩ ሚዲያዎች ላይ መነጋገሪያ ሆኖ ውሏል። ታዲያ በተለያዩ የዓለም ሀገራት ያላችሁ ውድ ኢትዮጵያውያን ይህንን አይነት አጋጣሚ ብትጠቀሙበት መልካም ነው እያልን፣ ከዚሁ ጋር በተያያዘ የጥቁር ገበያ ምንዛሬ እስከ አዲሱ ዓመት ድረስ ይቀንሳል ተብሎ የሚገመት ነገር አይደለም። እረ እንዲያውም ይጨምራልም እየተባለ ይወራል። ያም ሆነ ይህ እኛ በተለያዩ ጊዜያት እየተከታተልን መረጃውን ወደ እናንተ በየዕለቱ የምናደርስ ሲሆን፣ በዛሬውም የጥቁር ገበያ ምንዛሬ ውሎ የ18 ሀገራትን መረጃ ይዘን የቀረብን ሲሆን፣ ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ሀገራችን ኢትዮጵያ የጀመረችውን የማክሮ ኢኮኖሚ ገበያ መር ማሻሻያን ተከትሎ ወደ ሌሎች ሀገራት እየተሸጋገረ መሆኑን በዛሬው ዕለት ሚዲያዎች እየዘገቡት ይገኛሉ። ከዚህም ተጠቃሿ ሀገር ናይጄሪያ ናት። የአይኤምኤፍ ምክረ ሀሳብን ተቀብላ የዶላር ዋጋ በገበያው እንዲተመን ውሳኔ በቅርቡ አስተላልፋለች። በዚህም የናይጄሪያ መገበያያ የሆነው ኒያራ ሲሆን የመግዛት አቅሙ ቀድሞ ከነበረበት ከእጥፍ በላይ ጨምሮ በዛሬው ዕለት የአንድ ዶላር ዋጋ 1595 ኒያራ ሲመነዘር መዋሉን እንግዲህ ከተለያዩ መረጃ ቦታዎች አሰባስበናል። እንግዲህ በዛሬው ዕለት ከተለያዩ website ድረገጽ ላይ ያገኘነውን የምንዛሬ መረጃ ወደ እናንተ የምናደርስ ሲሆን፣ ትላንትና እንግዲህ ብዙዎቻችሁ የዱባይ ድርሃም ይቅደምልን መጀመሪያ ላይ ባላችሁት መሰረት የድምፅ ብልጫው የዱባይ ድርሃም ሆኗል። እናም ቀጣይ የትኛው ይሁን comment ላይ ያስቀምጡልን። በዛሬው ዕለትም እንግዲህ አንድ የዱባይ ድርሃም 32 ብር ከ67 ሳንቲም ሲመነዘር 100 የዱባይ ድርሃም 3267 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ ሲመነዘር መዋሉን እንግዲህ website ኡ ፍንትው አድርጎ አስቀምጦልናል። ላለፉት ቀናት ከነበረበት ጭማሪ ማድረጉንም ተመልክተናል ማለት ነው። ሌላው የአሜሪካ ዶላር ነው። በዛሬው ዕለት አንድ የአሜሪካ ዶላር ከዳሽን ባንክ የምንዛሬ ጋር እንግዲህ ምንም ያክል ልዩነት የለውም። አንድ የአሜሪካ ዶላር 120 ብር ከ70 ሳንቲም ሲመነዘር 100 የአሜሪካ ዶላር 12070 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ website ኡ ፍንትው አድርጎ አስቀምጦታል ማለት ነው። እንግዲህ የባንክ ምንዛሬና የጥቁር ገበያው እንደምታዩት እንግዲህ እኩል ለኩል እየተምጣጣ መሆኑ መረጃዎች እየወጡ ይገኛሉ። ነገር ግን የጥቁር ገበያ አሁንም ይጨምራል እየተባለ ነው። ሌላው እንግዲህ የኩዌት ዲናር ነው። ቁጥር አንድ በምንዛሬ ደረጃ ያለችው የኩዌት ዲናር 395 ብር ከ60 ሳንቲም ሲመነዘር 100 የኩዌት ዲናር 39560 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 31 ብር ከ68 ሳንቲም ሲመነዘር 100 የሳውዲ ሪያል 3168 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 32 ብር ከ70 ሳንቲም ሲመነዘር 100 የኳታር ሪያል 3270 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናር 317 ብር ከ90 ሳንቲም ሲመነዘር 100 የባህሬን ዲናር 31790 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 168 ብር ከ65 ሳንቲም ሲመነዘር 100 የጆርዳን ዲናር 16860 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለትም አንድ የኦማን ሪያል 310 ብር ከ80 ሳንቲም ሲመነዘር 100 የኦማን ሪያል 31080 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእንግሊዝ ፓውንድ ነው።
በዛሬው ዕለትም አንድ የእንግሊዝ ፓውንድ 151 ብር ከ10 ሳንቲም ሲመነዘር 100 የእንግሊዝ ፓውንድ 15,110 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው። በዛሬው ዕለትም እንግዲህ አንድ ዩሮ 131 ብር ከ25 ሳንቲም ሲመነዘር 100 ዩሮ 13,125 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም አንድ የስዊስ ፍራንክ 138 ብር ከ90 ሳንቲም ሲመነዘር 100 የስዊስ ፍራንክ 13,890 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 87 ብር ከ95 ሳንቲም ሲመነዘር 100 የካናዳ ዶላር 8795 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ በዚህ ደቂቃ website ኡ አስነብቦናል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለትም አንድ የአውስትራሊያ ዶላር 79 ብር ከ70 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7970 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋን 16 ብር ከ40 ሳንቲም ሲመነዘር 100 የቻይና ዩዋን 1640 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 11 ብር ከ65 ሳንቲም ሲመነዘር 100 የስዊድን ክሮን 1165 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለትም አንድ የእስራኤል ሽቅል 31 ብር ከ80 ሳንቲም ሲመነዘር 100 የእስራኤል ሽቅል 3180 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለትም አንድ የቱርክ ሊሬ 3 ብር ከ50 ሳንቲም ሲመነዘር 100 የቱርክ ሊሬ 350 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የህንድ ሩፒ ነው። በዛሬው ዕለትም አንድ የህንድ ሩፒ 1 ብር ከ40 ሳንቲም ሲመነዘር 100 የህንድ ሩፒ 140 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የ Egyptian ፓውንድ ነው። በዛሬው ዕለትም አንድ የ Egyptian ፓውንድ 3 ብር ከ58 ሳንቲም ሲመነዘር 100 የ Egyptian ፓውንድ 358 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ ከተለያዩ website ድረገጽ ላይ ያገኘነውን መረጃ ሳንጨምር ሳንቀንስ አሁን በተሰጠን መረጃ ማለት ነው አንብበን ወደ እናንተ አድማጭ ተመልካቾቻችን ጆሮ አድርሰናል። እንግዲህ የጥቁር ገበያ ሰሞኑን በከፍተኛ ሁኔታ ይጨምራል ተብሎ በተለያዩ ሚዲያዎች ላይ እየተወራ ስለሆነ ይህንን ከግንዛቤ ውስጥ ማስገባት ይኖርባቸዋል። በተለይ በዓሉን ታሳቢ ተደርጎ ነው ይህ ሁኔታ የሚፈጠረውና እንግዲህ ልብ ልትሉ ይገባል። ተረጋግታችሁ ለመላክ ወስኑ እያልን ቪዲዮን እንግዲህ ለሌሎች ተደራሽ እንዲሆን like like share share ማድረጋችሁን አትርሱ። ለቻናላችን አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑ እንጋብዛለን። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።